ሰበር ዜና ሐምሌ 12 2017። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አረፈዳችሁ። የሰዓቱን አበይትናም ሰበር መረጃዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም እጀምራለሁ። ብልጽግና በደጋዳሞት ውጊያ የኤርትራና የህወሓት ወታደሮች ከፋኖ ጋር አብረው ተሰልፈው ወጉኝ ሲል ተናገረ። ሽንፈቱን አምኖ መቀበል የከበደው ብልጽግና ኤርትራና ፋኖ እንዲሁም ህወሓት አብረው ውጊያ ጀምረውብኛል ሲል ተናግረዋል። በወሎ የደረሰበትን ምትም የምሬ ጦር ሳይሆን ህወሓት ነው ሲል ሸምጥጧል። ዝርዝር ዘገባ ይዘንበታል። በሌላ በኩል በጎንደር ከባድ ውጊያም እየተደረገ ነው። ታንክ የተቃጠለበት የጎንደር ውጊያም ዛሬም ቀጥሎ በርካታ ያገዛዙ ታጣቂዎች ነፍሳቸውን ገብረውበታል። በውጊያው ቦታው ላይ ያለ የፋኖ መሪ ጋር ደውለን ዝርዝር መረጃም እናስደምጣችኋለን። እዚሁ ጎንደር ላይ ጀግናዊ ፋኖ መሪ አርበኛ ባበይ ዋግነር በጎንደር ተሰውቷል። በዝርዝር እንመለከተዋለን። በሸዋም ከባድ ትንቅንቅ እየተደረገ ነው። ፋኖ ሞላሌን ሙሉ ለሙሉ ተቆጣጥሯል። የአገዛዙ ኮማንዶ ጦር ማለቁ ተነግሯል። ዝርዝር መረጃም ይዘንበታል። ከቦታው የፋኖ መሪ ማብራሪያም ይሰጠናል። በሌላ በኩል ኤርትራም ጦሯን ይዛ 10 ኪሎ ሜትር ወደ ኢትዮጵያ ዘልቃ ገብታለች ሲል የጀርመን ዜና ወኪል ዘግቧል። ጦርነቱ ሊጀመር ጫፍ ላይ መሆኑን ሲነገር የትግራይ ህዝብ ከወዲሁ እህል ገዝቶ እያጠራቀመ መሆኑም ተነግሯል። ዝርዝር ዘገባም ይዘንበታል። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩም። ቀዳሚ ወዳደረግኩት ዘገባ አልፋለሁ። ኤርትራ 10 ኪሎ ሜትር ወደ ኢትዮጵያ ዘልቃ ገብታለች ተባለ። በትግራይ ክልል ያለውን ወቅታዊ ሁኔታ በተመለከተ የጀርመን ዜና ወኪል ከስፍራው አንድ ዘገባ አሰራጭቷል። በመቀሌ ነዋሪ የሆኑ አንድ ግለሰብ ለአውታሮም ሲናገሩም አሁን ላይ ሆነን ምንም ማቀድ አንችልም፣ አዲስ ጦርነት ነገ ሊጀመር ይችላል ያሉ ሲሆን ነዋሪው በዚህ የተነሳም ከፍተኛ ፍርሃት ውስጥ መውደቃቸውንም አስረድተዋል። ጨምረው ነዋሪው ኑሮ በጣም እየተወደደ ነው። እኛ ሰላማዊ መፍትሄ መጥቶም ወደ ስራችን መመለስና ህይወታችንን መልሰን መገንባት ነው የምንፈልገው ሲሉም ተናግረዋል። እንደ ዘገባው በህወሓት ውስጥ የተፈጠረውን ክፍፍል ተከትሎ የትግራይ መከላከያ ኃይል TDF ዋና አዛዥ የነበሩት ታደሰ ወረደ የክልሉ ጊዜያዊ አስተዳደር ፕሬዝዳንትም ሆነዋል። እሳቸው በህዝቡ ዘንድ ያለውን ስጋት በማጣጣል ጦርነት አይኖርም፣ ከትግራይ በኩል ምንም አይነት ቀስቃሽ ሁኔታ የለም በማለት እየተናገሩ መሆናቸውንም አስረድተዋል። ዘገባው ሲቀጥል በሌላ በኩል የህወሓት ሊቀመንበር የሆኑት ደብረጽዮን ገብረ ሚካኤል ደግሞ በፕሪቶሪያው ስምምነት መሰረት ለተፈጠረው ችግር ፖለቲካዊ መፍትሄ እንዲፈለግ ያሳሰቡ መሆናቸውንም ገልጸዋል። የፌዴራል መንግስቱና አጋሮቹም ለጦርነት እያደረጉ ካለው ዝግጅት እንዲቆጠቡም ዓለም አቀፍ ማህበረሰቡም ጫና እንዲያደርግበት ጥሪ ማቅረባቸውንም አስረድተዋል። ይሁንና እነዚህ ሁሉ የመቀሌ ነዋሪዎችን ስጋት እንዳልቀረፉም ገልጸዋል። አንድ የከተማው ነዋሪ ሲናገሩም ህዝቡ አሁን ከባንክ ገንዘብ እያወጣ ነው፣ እንደ ጤፍ ያሉ የመሳሰሉ እህሎችም ከመጋዘን እያለቁ ነው ያሉ ሲሆን ለሁለቱም የህወሓት አንጃዎች መልእክታቸውንም አስተላልፈዋል። በመልእክታቸውም ሁለቱም የህወሓት አንጃዎች ወይ ስልጣን ይልቀቁ አሊያም ተጽዕኗቸውን ተጠቅመው ከማዕከላዊ መንግስት ጋር ይህንን ቀውስ ለማስወገድና ጦርነት ለማስቀረት ይስሩ ማለታቸውንም ዘገባው ጠቅሷል። በሌላ በኩል በኢትዮጵያና በኤርትራ መካከል ድጋሚ ጦርነት ይቀሰቀሳል የሚል ስጋት እንዳለም የጠቀሰው ዘገባው በዚህ ጉዳይ የጀርመን ዓለም አቀፍ የደህንነት ጉዳዮች ኢንስቲትዩት የአፍሪካ ጉዳዮች expert የሆኑትን ጊርት ኩርዝን ማነጋገሩንም አስታውቋል። ኩርዝ ለዜና አውታሩ በሰጡት ማብራሪያ ሁለቱ ሀገራት ሙሉ ጦርነት ውስጥ ይገባሉ የሚል እምነት እንደሌላቸው ጠቅሰው ይሁንና በውክልና የሚደረግ ግጭት እንደሚኖርም አስረድተዋል። ዘገባው አያይዞም ኤርትራ ወደ ኢትዮጵያ ግዛት 10 ኪሎ ሜትር መግባቷንና ጦር እያሰለጠነች መሆኗንም አሳውቋል። ከዚህ ጋር በተያያዘ የአማራ ፋኖ ብሔራዊ ኃይል Central Command አባል የሆነው አርበኛም አስረስ ማረ ዳምጤ ወደ ትግራይ ስለተላኩት የአብይ አህመድ ሽማግሌዎች የሚከተለውን ማብራሪያም ሰጥቷል። አብይ አህመድ ወደ ስልጣን ሲመጣ አሸባሪዎቹ እኛ እንጂም እናንተ አይደላችሁም ብሎ ይቅርታ ሲጠይቅ ዓለም በቀጥታም እየተመለከተው ነበር። ይሁን እንጂ ዋነኛው አሸባሪ ለመሆን ብዙ ወራትን አልወሰደበትም። የኋላ ኋላ በፈጃቸው ህጻናትና እናቶች ብዛት፣ በሚመራው የሽብር መዋቅር የሰራዊትና የፋይናንስ መጠን በዓለም ላይ ተወዳዳሪ የሌለው አሸባሪ ሆኗል። አብይ ሲሾም ቃለ መሐላ የፈጸመበት ህገ መንግስት ስለ ሰብአዊ መብት መጠበቅና ስለ ሰው ልጅ መብት በሰፊው የተተነተነበት ቢሆንም ያለፉት 7 ዓመታት በአስቸኳይ ጊዜ አዋጅ ሽፋን በህዝብ ላይ በሚደርሰው የሰብአዊ መብት ጥሰት ምክንያት መንግስቱም ወደ ቀውስ መንግስትነት crisis government ለውጦታል። ኖቤል ሸላሚዎቹን አታሎ ወይንም ተባብረውት የሰላም ልዑልነት ማዕረግን ቢያገኝም በኢትዮጵያ ታሪክ የእርስ በእርስ ጦርነት በመፈልፈልና በማከፋፈል ወደር የማይገኝለት ሰው ሆኖም ተገኝቷል። ስልጣን ላይ ከወጣ ወዲህ የትግራዩን ጦርነት ጨምሮ በሁሉም አካባቢ በግራም በቀኝ ቢያንስ 2 ሚሊዮን ኢትዮጵያውያን ነፍስ የቀማ በላኢ ሰብ ሲሆን ዓለም ተመልክቶታል። ተከበብኩ ባለ ጊዜ ድረስልኝ ያለውን አማራ በማግለል በአሜሪካኖች አሸማጋይነት የተዋዋለው የፕሪቶሪያ ስምምነትን መተግበር ለወንበሩም እንደሚያሰጋው ባወቀ ጊዜም ወደ ክፋቱ ተመልሶ በሚመራው ህዝብ ላይ አማጺ ያደራጀም አጭበርባሪ ነው። አንድ አደረግኳት ብሎ የወርቅ ወንጌል በሽልማት መልኩ የተቀበላትን ቤተ ክርስቲያን ሁለት ተጨማሪ ሲኖዶሶች በማዋለድ በዘላቂነት ሊከፋፍላት ፕሮጀክት ቀርጾ ቀን ከሌሊት የሚደክም ሰው ነው። ወታደራዊ መኮንኖቹ እንዲያምኑት የራሱን ደቀ መዝሙሮች ለወታደሮቹ በአደባባይ የሚያማ ነው። አላድላችሁ ብሎ እንጂ ከካቢኔዎች እናንተ ትሻላላችሁ ያለውም አይዘነጋም። የሰኔው ጉዳይ ሲከሰት ለአንድ ወገን ደውሎ እነንትና ገደሏቸው ብሎ የሚናገር ተራ ግለሰብ ነው። ይህ ባህሪው በባልና ሚስት፣ በጓደኛሞች መካከል፣ በሀገር መሪዎችና በዲፕሎማቶች መካከልና በሁሉም ዘንድ የሚተገብረው የወስላታነት ባህሪው ነው። እና ምን ለማለት ነው? ለህግ የማይገዛውን፣ ለቃሉ የማይታመነውን፣ የሞራል ልጓም የሌለውን፣ ለኢትዮጵያዊ ጨዋነት ባዕድ የሆነውን አብይ አህመድ ሽምግልና አይገዛውም። ከመቀሌ አዲስ አበባ፣ ከአዲስ አበባ መቀሌ የሚደረግ የሽማግሌንን ባዮች ጋጋታ የሚለውጠው ነገርም ፈጽሞ የለም። መፍትሄው ይህንን የአብይ አህመድ አገዛዝ ከነቡድኑ ይንበረከክ ዘንድ መተባበር ብቻ ነው ሲል አርበኛም አስረስ ማረ ዳምጤም ተናግረዋል። ይህ በእንዲህ እንዳለ ብልጽግና ጎጃም ላይ የኤርትራና የህወሓት ወታደሮች ከፋኖ ጋር ሆነው ወጉኝ አለ። በዚህ ሳምንት በደጋዳሞት በተደረገ ውጊያ የብልጽግና ሰራዊት በአማራ ክልል ውጊያ ከደረሰበት ከእስከዛሬው የከፋ ሽንፈት ገጥሞት እንደነበረም ይታወሳል። ቁጥሩ ከሚታሰበው በላይ የሆነ ወታደር ሙትና ቁስለኛ የተደረገበት የደጋዳሞት ውጊያ የአገዛዙ ከባድ መሳሪያዎችንም በፋኖ እጅ እንዲገቡ የተደረገበትና ዙ 23 ጨምሮ ሌሎች ከባድ መሳሪያዎችም ጭምር በፋኖ የተቃጠሉበት ነበር። በዚህ ውጊያ ከፍተኛ ሽንፈት ያስተናገደው ብልጽግና ሽንፈቱን ላለማመን በደጋዳሞት ውጊያ የህወሓትና ኤርትራ ወታደሮች ተሳትፈዋል ሲል ተደምጧል። የብልጽግናው ሹመኛ ቀለሙ ታደለም ሰበር መረጃ በደጋዳሞት ዙሪያ ከጃዊሳ ጋር በርካታ የኤርትራና የህወሓት ወታደሮች መማረካቸው ተገለጸ ሲል ተናግሯል። በድሽቃና በሰው ኃይል ብቻም የአገዛዙን ጦር ያንበረከኩት የጎጃም አናብስቶች አገዛዙን ክፉኛ ከመምታታቸው የተነሳ አገዛዙ ይህማ ሌላም ተጨማሪ ኃይል አለበት እንዲል አድርገውታል። ደጋዳሞት ላይ የኤርትራና ህወሓት ወታደሮች ከፋኖ ጋር ወጉኝ የሚለው ብልጽግና የፋኖ ምት ሲበረታበት የፈጠረው ራስን የመሸወጃ ውሸት ያዋጣው ከሆነም ይቀጥልበት። ነገር ግን ብልጽግና እንዲህ ያለ ውሸት ሲናገር ይህ የመጀመሪያውም አይደለም። ከዚህ ቀደም በዚህ ሳምንት በወሎ ከባድ ምት ሲገጥመው ከምሬ ጦር ጋር ህወሓት አብሮ ወጋኝ ሲልም ተደምጦ ነበር።
ፋኖ ምን እንደታጠቀ፣ የምሬ ወዳጆ ጦር ምን እንደታጠቀ ሳያቅ ዲሽቃ እንዳላቸው ያውቃሉ። ዲሽቃ አላቸው፣ ግን አሁን በብዛት ዲሽቃ አለው ሰራዊቱ የፋኖ በብዛት። ድሮ አልፎ አልፎ ነበር ዲሽቃ የነበራቸው። አሁን በሽ ነው የዲሽቃ ቁጥር እና ሞርታር 82 እንዳላቸው አያውቁም ነበር። ሞርታር 82 አድርጎ ጨረሰው ሰራዊታችን አለቀ ነው ያሉት። እና TDF ነው እየተዋጋ ያለው ይሉ ነበር። የዲሽቃ ተኩስም በዝቶብናል፣ ምናልባትም TDF ሰጥቶት ይሆናል እያለ መከላከያ።
አሁን በቀጥታ ከጎንደር ወዳገኟቸው ሰበር የጦር ግንባር መረጃዎች አልፋለሁ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ማክሰኝት ላይ ድል በድል ሆነ። ንስር ብርጌድና ድልበር ብርጌድ፣ ጥቁር አንበሳ ብርጌድ በጋራ ባደረጉት ኦፕሬሽን ቁጥሩ በውል የማይታወቅ የብልጽግና ኃይልን ሰብአዊና ቁሳዊ ኪሳራ አደረሱበት። በዚህ ውጊያ የጎንደር ጠቅላይ ግዛት እዝ አጼዎቹ ክፍለ ጦር ጥምር ተሳታፊዎች እንደነበሩም ተገልጿል። እንፍራንዝ ላይ የጥቁር አንበሳ ብርጌዶች የጎንደር የበጋሻው ነብዩም አሳምነው ብርጌድ በጠንካራ ውጊያ የፖሊስ ጣቢያውን በማቃጠል አንድ ቀንደኛ የብልጽግና አገልጋይን ጨምሮም 15 የብልጽግና ወታደሮችን ደምስሰዋል። 11 የጦር መሳሪያ የተማረከበት፣ አራት እጅ የሰጠ ምርኮኛም የተያዘበት፣ ቁጥሩ ያልታወቀ ቁስለኛ የሆነበት ከባድ ውጊያም ተደርጓል። በጎንደር እየተደረገ ያለውን ውጊያም በአጭሩ ሊነግረን አርበኛ ዘመነ ምህረት በስልክ መስመራችን ላይ ያለም አድምጠነው እንመለስ።
አሁን ዛሬ የተካሄደው አጠቃላይ በጎንደር ዙሪያ አካባቢ የአጼዎች ክፍለ ጦር ፕላን አድርገን አቅደንበት የዘመቻ ሰማዕታትን መሰረት በማድረግ ዛሬ ኦፕሬሽን ሰርተናል። ከ11 ሰዓት ጀምረን እስከ ቀኑ 5 ሰዓት ድረስ ከፍተኛ ውጊያ ስናደርግ ውለናል። 51ኛ ክፍለ ጦርና 16ኛ ክፍለ ጦር እንደሚታወቀው ሰሞኑን በጎንደር በነበረው አሁን ባለው የጠቅላይ ግዛቱ መነቃቃትና እንቅስቃሴ ደርጊ ላይ የሚሆነውን ነገር ታውቃላችሁ። ትላልቅ ሰዎችን ጓዶቻችን እያጣነ መስዋዕት እየከፈልን ያለ ነው። ከፍተኛ ኃይል እያመጣ በአውሮፕላን እያራገፈ አየር ማረፊያ ነው ያለው። ከፍተኛ ኃይል አለኝ ያለውን ኃይል በሙሉ እያመጣ ነው ያለው። በዚህ የተነሳ ማክሰኝት ላይ ከፍተኛ ታሁን ቀደም የተደረገውን ኦፕሬሽን ታውቃላችሁ። አጼዎቹና ሌሎች ጋር በመቀናጀት ከፍተኛ ውጤት አምጥተንበታል። ከፍተኛ የብልጽግና already ብልጽግና crack አድርገነዋል። ጎንደር ዙሪያ ላይ ብልጽግና አለ ማለት አይቻልም። የመንግስት አስተዳደር አለ ማለት አይቻልም። የተወሰነ መከላከያ ኃይል ሊኖር ይችላል። Then ዛሬም ደግሞ አካሂደናል። ያን ያመጣውን ያራግፉን ኃይል ስናራግፈው ነው ውለናል። Almost ከ50 በላይ መከላከያ ሰራዊት፣ ውሸት አልናገርም እኔ፣ እና ከ5 በላይ ቆስሏል። ከፍተኛ ስሙን አላውቀውም መቶ አለቃ መስዋዕት ሆኗል፣ ሙቷል። እርምጃ ተወስዶበታል። በአጼዎች ክፍለ ጦር በዚህ ማክሰኝት ላይ በተካሄደው እርምጃ ዘመቻ ማንም አካል አልተሳተፈም። ሌሎቹ እንትን አሉ። እርግጥ ግን ባለን ጥሩ ግንኙነት እንደ አመራሮች ሳይሆን እንደ አጠቃላይ ባለን ከአባሉ ጋር ባለን ቁርኝት እንፍራዝ ላይ የድልበር ብርጌድ በዚህ አጋጣሚ እንደነ ልባርክ የሚባሉ መሪዎች አሉ። ትናንትና እኛ ጋር አብረው መስዋዕት ሲከፍሉ የነበሩ ወንድሞቻችን ናቸው። እነሱ ጋር በመሆን እንፍራዝንን ተቆጣጥሮ ውለናል። እንፍራዝ ላይ ድልበር ብርጌድ ከፍተኛ መስዋዕት በመክፈል የማክሲን የእንፍራዝን ፖሊስ ጣቢያ ተቆጣጥሯል። አድማ በታኝም እርምጃ ወስዷል። ከ15 በላይ ምንሻ እርምጃ ወስዷል። ይህ አካል የኛ አካል አይደለም፣ ግን ባለን ቁርኝት ከኃይሉ ጋር ባለን ቁርኝት በጣም ጓዳዩ ከታችኛው ኃይል ጋር በጣም ጥሩ ቁርኝት አለን፣ ጥሩ ስሜት አለን። እኛን ማን እንደሆነ ያውቁናል። እነሱ ጋር አብረን የምንቀናጀው። በዚህ አጋጣሚም ምንዝሮ አካባቢ ጠዳ ጦርነት አልነበረም፣ ውጊያ አልነበረም። አንዳንድ ሰዎች ግን ማክሰኝትና እንፍራዝን ጠዳና ማክሰኝት እንቆጣጠርናል ብለዋል። የትኛው ኃይል እንደገባ አላውቅም። ማክሰኝት ተቆጣጥረን ውለናል። እስከ 5 ሰዓት ድረስ የነበርን አጼዎች ነን። በዚህ አጋጣሚ የእኛ ሁለት ጀግኖች መስዋዕት ከፍለውብናል። ሁለት ቁስለኛ አለን። ጠላት ላይ ግን በጣም ኪሳራ አድርሰን ከ15 በላይ የክላሽ ማርከናል። በጣም ውጤታማ የሆነ ስራ የሰራንበት ቀን ነው ዛሬ። እንዲሁም ደግሞ በዚህ የተነሳ በደረሰበት ኪሳራ አመራሮች ስለተመታበት መከላከያ ሰራዊት ሰጓጅ ቀበሌ የሚባለው ላይ ካምፑ አካባቢ ያለበት እዚያው ማክሰኝት አካባቢ ዙሪያ ስለሆነ ድረስ ዘር በመቁጠር የዘመነ ዘመዶች ናቸው በማለት እንዲሁም ደግሞ አንዳንድ ፋኖች ዘመዶች በማለት ታሁን ቀደም ሶስት ገበሬዎች ረሽኖ ነበር። በዛሬው ዕለት ደግሞ አምስት ገበሬዎች ረሽኗል። 15 ገበሬዎችን አፍኖ ወስዷል፣ ደብድቧል። የከተማው ሰው በሙሉ ዘር እየቆጠረ እንግዲህ ወደ ዘር ቆጠራ ዘረኛ ስርዓት ነው። ዘር እየቆጠረ እኔን እንኳን በመልክ አውቁኝ፣ እኔን በመልክ አውቁኝ ገበሬዎች የከሌ ዘመዶች ናቸው በማለት ሲረሽ ናቸው ብሏል። አራት ገበሬዎች እንግዲህ የዘመነ ዘመዶች ናቸው፣ የነከሌ ዘመዶች ናቸው ማለት እርግጥ ዝምድና አምስት ቤትም ስድስት ቤትም ቢሆን ቢኖረንም እኔ ማንኛውም አማራ ዘመዴ ነው፣ ጓዴ ነው፣ ኃይሌ ነው። ለአማራ ብዬ ነው የወጣው። የብልጽግና ውስጥ ነው ያለው። አማራም የኔ ወገኔ ነው፣ ዘመዴ ነው። ግን ዘር እየቆጠረ በጣም ጨፍጭፏቸው ታሁን ቀደም የደረሰውን አደጋም ታውቁታላችሁ። ያለው ሁኔታ ነው ወንድሞች።
እዚሁ ጎንደር ላይ ስንቆይ የክብር መስዋዕትነት ተከፍሏል።
የአርማጭሆ ጀግና አልሞ ተኳሹ ወንድማችን አርበኛ ባበይ ሰጠኝ ዋግነር የአማራ ሕዝብ ህልውና፣ ነጻነት፣ መብትና ክብር ለማስከበር ለአመታት በጽናት በታማኝነት ሲታገል ኑሮም በጀግንነት የክብር መስዋዕትነት ከፍሏል ሲል የአማራ ፋኖ ብሔራዊ ኃይል በጎንደር ቀጠናም አስታውቋል። ይህ ለህዝብ የተከፈለም ታላቅና ዘላለማዊ የክብር መስዋዕትነት ነው። ጀግና ይሰዋል፣ ትግል ይቀጥላል ሲሉ የትግል ጓዶቹም አስታውቀዋል። በአጼ ዳዊት ክፍለ ጦር ከበባ ውስጥ ገብቶም እየተቀጠቀጠ ያለው ራሱን 112ኛ ኮማንዶ ክፍለ ጦር ብሎ የሚጠራው የመከላከያ ሰራዊት የሻለቃ መሪውን ጨምሮ በርካታ ኃይሉ በመፍረስ ፋኖን ተቀላቀለ። በትላንትናው ዕለት ከቀኑ 10 ሰዓት ተኩል ጀምሮ ሰሞኑን በርካታ ኃይሉን በማጣት ተጨማሪ ኃይል ያስገባው የ112ኛ ኮማንዶ ክፍለ ጦር የመከላከያ ሰራዊት በአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር በጀግናው አጼ ዳዊት ክፍለ ጦር በሳሲት ከተማ ከበባ ውስጥ ገብቶም እየተቀጠቀጠም ይገኛል። የፋኖን ክንድ መቋቋም ያቃተው የአየር ወለድ አባላቱም የሻለቃ መሪውን ጨምሮ በርካታ ኃይሉ በመፍረስ ፋኖንም እየተቀላቀለ ይገኛል። ይህ በእንዲህ እንዳለም ሰበር ዜናም ተሰምቷል። ከሸዋ ሞላሌ ከተማ በፋኖ ቁጥጥር ስር ገባች። በግዙፉ አጼ አምደ ጽዮን ኮር ስር ያሉ ሁሉም ክፍለ ጦሮች ተከታታይ ውጊያዎችን እያካሄዱ ይገኛሉ። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ከሰሞኑ ተጠናክሮ በቀጠለው ዘመቻ ሰማዕታት በሸዋ ግንባር በዛሬው ዕለት ሐምሌ 12 ቀን 2017 ዓ.ም ከሌሊቱ 11 ሰዓት የጀመረ በሁለት ከተሞች በወገሬና በሞላሌ ከተማ ታላቅ ተጋድሎም እያደረገ ይገኛል። በዚህ አውደ ውጊያ የአጼ አምደ ጽዮን ኮር በጀግናው አርበኛ ቸሬ የሚመራው ግዙፉ ራምቦ ክፍለ ጦር፣ የሚኒሊክ ክፍለ ጦር፣ የእዙ ቃኝና የመሐመድ ቢሆነኝ ኮር ተሰማ እርገጤ ክፍለ ጦር እየተሳተፉ ያሉበት በሁለቱ የመንዝ አውራጃም ከተሞች በተመሳሳይ ሰዓት ከሌሊቱ 11 ሰዓት የጀመረ ጠንካራ የከተማ የማጥቃት አውደ ውጊያ እያካሄዱ ሲሆን አሁን በዚህ ሰዓት የመንዝ ማሞ ወረዳ ዋና መቀመጫ የሆነችው ሞላሌ ከተማ በፋኖ ቁጥጥር ስር መግባቷን የራምቦ ክፍለ ጦር የህዝብ ግንኙነት ግዛቸው አጋጨው ገልጾልናል። ከዚህ ጋር በተያያዘ የሸዋ ፋኖ የህዝብ ግንኙነት ኃላፊም ከኢኤምኤስ ጋር ቆይታ አድርገዋል። በሸዋ ምን እየተካሄደ ነው የሚለውን ዝርዝር መረጃም ይናገራሉም። አድምጠናቸው እንመለስ።
አመሰግናለሁ። የፖለቲካ እስረኞችን እስከ ማስለቀቅ የደረሰ ውጊያዎች አካሂደናል። እንግዲህ ሐምሌ 11 2017 ዓ.ም. ከፍተኛ የሆኑ ድሎች የተጎነጨንባቸው ሳምንታቶች እየተቆጠሩ ነው። ምንም እረፍት የለም። አገዛዙ በገፍ ከየቦታው እያፈነ የመለመላቸውን ድሃ ልጅ ሰራዊት ብሎ አምጥቶ እየጣዳቸው ይገኛል። ከፍተኛ የሆኑ ኪሳራዎችንም እያስተናገደ ቁሳዊም አካላዊም ኪሳራ እያስተናገደ ያለበት ሁኔታ ነው ያለ። እንግዲህ በዛሬው ዕለት በአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ በይፋት ወረዳ ወይም በሸዋ ጠቅላይ ግዛት ይፋት ወረዳ ወይም ይፋት አውራጃ ላይ ኤፍራታና ግድም ወረዳ መሽጎ የነበረውን የአገዛዙ ኃይል ከጠዋቱ 2 ሰዓት ጀምሮ ከሰያት ልዩ ስሟ ከሰያት ቀበሌ ቀለት ጊዮርጊስ የሚባል ልዩ ስሙ እዚህ ድረስ ነው እንቅስቃሴ ሲያደርግ የነበረው። ጠላት ከታች ከአላላ ከበርግቢ እንቅስቃሴ አድርጎ ነበረ። ነገር ግን የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ የአፄ አምደ ጽዮን ኮር አካል የሆነው ጀግናው የ7 ለ70 ክፍለ ጦር በዘመቻ ሰማዕታት መንፈስ እና ወኔ የዚህን ስርዓት ወንበር አስጠባቂ እንዳመጣጡ አስተናግዶታል። እንግዲህ ጀግናው ክፍለ ጦራችን 7 ለ70 ክፍለ ጦር እንደ ወትሮው የላቀ ወታደራዊ ጥበቡን አጉልቶ ባሳየበት ስልት የአገዛዙን ጦር ከባድ ዋጋ እንዲከፍል ከማድረጉም ባሻገር ረፋዱ ላይ በነበረው ውጊያ ተዋጊዎቻችን በላቀ ጀግንነት ከጠላት ጋር በተናነቅ በጨበጣ ውጊያ ተናንቀው ከፍተኛ ኪሳራ በጠላት ላይ እንዲደርስ አድርገዋል። በተያያዘ ዜና እንግዲህ ሌላ ግንባር ማለት ነው በጀግናው አጼ ዳዊት ክፍለ ጦር እንግዲህ አጼ አምደ ጽዮን ኮር አጼ ዳዊት ክፍለ ጦር ከበባ ውስጥ ገብቶ እየተቀጠቀጠ ያለ ራሱን የ112ኛ ክፍለ ኮማንዶ ክፍለ ጦር ብሎ የሚጠራው የመከላከያ ሰራዊት እንግዲህ በዛ በሳሲት ዙሪያ ላይ ከፍተኛ የሆነ ኃይል ይዞ መግባቱ ይታወሳል ትናንትና። ነገር ግን ዛሬ የሻለቃ መሪውን ጨምሮ በርካታ ኃይሉን ያጣበት አውደ ውጊያ ተካሂዷል። እንግዲህ በርካታ ኃይሉ እየፈረሰ ፋኖን እየተቀላቀለ መሆኑን በዚሁ አጋጣሚ መናገር እፈልጋለሁ። እንግዲህ ሐምሌ 11 2017 ዓ.ም ከቀኑ 10 ሰዓት ተኩል ጀምሮ ነው ከፍተኛ ውጊያ የነበረው። ሰሞኑን በርካታ ኃይሉን በማጣት ተጨማሪ ኃይል ያስገባው የ112ኛ ኮማንዶ ክፍለ ጦር የመከላከያ ሰራዊት በአማራ ፋኖ ሸዋ ጠቅላይ ግዛት እዝ አፄ አምደ ጽዮን ኮር በጀግናው አፄ ዳዊት ክፍለ ጦር ከዚህ በፊት ክፍለ ጦር ከፍተኛ የሆኑ ድሎችን በማስመዝገብ ረገድ ለተቋሙ ከፍተኛ አበርክቶት ከማድረግም ባሻገር እንግዲህ ግንባር ቀደም በመሆን በጠላት ላይ አካላዊና ቁሳዊ ኪሳራዎችን በማድረስ ረገድ ግንባር ቀደሙ ክፍለ ጦር ነው። እንግዲህ የክፍለ ጦር በሳሲት ከተማ ከበባ ውስጥ በማስገባት ጠላትን ሲቀጠቅጠው አምሽቷል። አሁን እያካሄድ ነው ባለው አውደ ውጊያ የጠላት ኃይል በጀግኖቻችን ክንድ ፍርክስክሱ በመውጣቱ በርካታ ኃይል አጼ ዳዊት ክፍለ ጦርን እየተቀላቀለ ይገኛል ማለት ነው። እንግዲህ የምስል ማስረጃውን በነገው ዕለት ወይም እንግዲህ በቀጣይ በምናቀርበው ዘገባ ይዘን የምንቀርብ ይሆናል ማለት ነው። ይህ መግለጫ ወይም ይህንን ቃለመጠይቅ እያደረገው ባለሁበት ሰዓት እስከምናደርግበት ሰዓት ጊዜ ድረስ ውጊያው ያላቆመ ሲሆን የአውደ ውጊያው ውጤት በቀጣይ ቀናት ለህዝብ እንግዲህ የመጨረሻውን የአውደ ውጊያ ውጤት በቀጣይ ቀናት ለህዝብ ይፋ የምናደርግ ይሆናል ማለት ነው።
የፖለቲካ እስረኞችንም አስለቅቀናል፣ የሻለቃ መሪውን በመከላከያ በኩል ተሰውቷል ብለዋል። ይህንን የሻለቃ መሪውን እንደው የተረጋገጠ ነገር ነው? መሪው በማዕረግ አለው? ወታደራዊ ማዕረጉ መግለጽ ይቻላል? የተለቀቁት የፖለቲካ እስረኞች ምን ያህል ይሆናሉ? ከየት ቦታ ነው?
እሺ፣ ምናልባት ያው እንግዲህ መግለጫውን ይህንን ቃለመጠይቅ የማደርግልህ ሙሉ መረጃውን አልያዝኩትም። ያ ማለት አሁን በውጊያ ላይ ነው ያሉት፣ ኃይላችን በውጊያ ላይ ነው ያለ ሰራዊታችን። ሙሉ መረጃውን ነገ ተቆጥሮ ለህዝብ ይፋ የምናደርግ መሆኑን ከላይ ጠቅሼልሃለሁ። በዛ ልክ ነው። ሻለቃ አመራሩን ጨምሮ እንግዲህ በደፈጣ ተመተዋል። በደፈጣ የተመቱት ታጅቦ በሚሄድበት ሰዓት ነው። በርካታ የሆነ ኃይልም ተመቶበታል። ከዛ ውስጥ ባለን መረጃ መሰረት ሻለቃ አመራራቸውም ጭምር ተመቶባቸው እንደተሰዋም ጭምር ነው እንትን ያለው እና የመረጃው የደረሰን። ለነገ ግን ይህንን መረጃ በደንብ አጠናቅረን የምንቀርብ ይሆናል ማለት ነው። ሌላው እስረኞችን በተመለከተ ጎንደር ላይ ነው። እሱን በቀጣይ የጎንደሩ የአውደ ውጊያ ውሎ ላይ የማቀርበው ይሆናል ማለት ነው።
በጣም ጥሩ። ወደ ጎንደሩ እንዝለቅ። እሺ።
እሺ፣ አመሰግናለሁ። እንግዲህ የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ 206ኛ ኮር አካል የሆነው የገብርዬ ክፍለ ጦር በዛሬው ዕለት በዘመቻ ሰማዕታት ሲያደርጋቸው በኋላ ውጊያዎች እንግዲህ የታች ጋይንትን ወረዳ ሙሉ ለሙሉ ተቆጣጥሯል። በዛሬው የጋይንቱ የውጊያ ውሎ ከተለመደው የጦር ቁሳቁሶች ባሻገር የመከላከያና የፖሊስ መኪኖችም ተማርከዋል። ይሄ ትልቅ ግብአት ነው። በሌላ በኩል ደግሞ የአማራ ፋኖ በድርጅት ጎንደር ጠቅላይ ግዛት እዝ ሐምሌ 10 2017 ዓ.ም. በነበረው የውጊያ ውሎ የእዙ አካል የሆነው ጀግናው የበጌ ምድር ክፍለ ጦር ጣቁሳ ዳልጊ ከተማን መቆጣጠሩ ይታወቃል። እንግዲህ ይህችን ከተማ መቆጣጠር ችሏል ማለት ነው። ከተማዋን ለመያዝ ከሌሊቱ 11 ሰዓት ጀምሮ በተካሄደው ውጊያ የአገዛዙ ጦር በከንቱ ይተማመንባቸው በነበሩ ሶስት ምሽጎች፣ እንግዲህ በእነዛ ምሽጎች ውስጥ ተወሽቆ በታጠቃቸው ዘመናዊ የቡድን መሳሪያዎች የጥይት ናዳ የዘነበበት ቢሆንም እንግዲህ ለመስዋዕትነት ሁሌም አንድም ቀን ለነፍሳቸው የማይሳሱ፣ ለመስዋዕትነት ሁሌም ወደኋላ የማይሉት ተዋጊዎቻችን የጥይት ናዳውን ሳይበግራቸው ምሽጉን በመደረማመስ ከተማዋን ደልጊ ከተማን ለመቆጣጠር በቅተዋል ማለት ነው። ሐምሌ 9 2017 ዓ.ም ደግሞ በጎንደር ጠቅላይ ግዛት እዝ በእብናት እና ሰላሚያ በነበረው ውጊያና በተገኘው ድል በጠላት ላይ የደረሰውን በከፊል አሳውቀናል። ከዚህ በፊት የተሟላው ውጤት ዛሬ ይፋ ሆኗል። እንግዲህ ያው አውደ ውጊያዎች ይደረጋሉ። አውደ ውጊያዎች ከተደረጉ በኋላ የተገኙ ከጠላት የተማረኩ ቁሳቁሶች፣ በተለያየ ሻለቃ ላይ ያሉት የምርኮ ቁሳቁሶች እና ሌሎች ሌሎችም ሪፖርት ከሚቀርብ ድረስ ያው የግድ እንትን ማለቱ አይቀርም። ዛሬ ግን በተገኘው ድል በጠላት ላይ የደረሰውን በከፊል አሳውቀናል። ከዚህ በፊት የተሟላውን ውጤት ደግሞ ዛሬ ይፋ አድርገናል ማለት ነው። እንግዲህ በዚህም መሰረት በምርኮ አንድ ሞርተር ተገኝቷል። አንድ ዲሽቃ ተገኝቷል። 8 ብሬን፣ 4 ስናይፐር፣ 200 የነፍስ ወከፍ መሳሪያ፣ በርካታ የጦርና የሎጂስቲክ ቁሳቁሶች ተይዘዋል፣ ተማርከዋል ማለት ነው። እንግዲህ ተቆጥረውና ተመዝግበው ወደ ሰራዊታችን ካዝና ገብተዋል ማለት ነው። እነዚህ በጣም በርካታ ቁሳዊና አካላዊ ጉዳት ያስተናገደበት ከባድ ውጊያ ነው ለጠላት። እነዚህ መሳሪያዎች እንግዲህ ሰራዊታችን በፍጥነት የሚታጠቅበትና እንግዲህ በርካታ ኃይላችንን የምንገነባበት፣ አቅማችንን የምናዳብርበት፣ ከዚህ በላይ አቅማችንን አዳብረን ለቀጣይ የውጊያ ወይም ለቀጣይ ግንባር፣ በቀጣይ ለምንፈጥረው ግንባር ትልቅ አቅም የሚፈጥርልን በመሆኑ ከፍተኛ የሆነ ድል ያገኘንበት መሆኑን በዚሁ መግለጽ እወዳለሁ። ከዚህ ባሻገር 100 የአገዛዙ ወታደሮች በጦር ምርኮኞች የተያዙ ሲሆን እንደ ወትሮ የዓለም አቀፍ የጦር ሕግን በሚፈቅደው መሰረት ደህንነታቸው ተጠብቆ ወደሚቆዩበት ስፍራ ተወስደዋል፣ የተማረኩት ማለት ነው። እንግዲህ ዓለም አቀፍ ማህበረሰብ እነዚህን ምርኮኞች አስመልክቶ ኃላፊነቱን እንዲወጣ በዚህ አጋጣሚ ጥሪ ማስተላለፍ እንወዳለን። እንግዲህ በድርጅቱ በአማራ ፋኖ ህዝባዊ ድርጅት ስም ጥሪ ማስተላለፍ እንፈልጋለን። በዚህ ውጊያ ከ100 በላይ በግዳጅ እየታፈሱ የአገዛዙን ሰራዊት የተቀላቀሉ የድሃ ልጆች በርካታ አስክሬኖች ተቆጥረው የማያልቁ በርካታ የስርዓቱ አገልጋይ ወታደር አስክሬኖች በየጢሻው በየማሳው ወድቀው ይገኛሉ ማለት ነው። ለየት ባለ ገጽታው ደግሞ ሰራዊታችንንና ህዝባችንን በእጅጉ ባስደሰተ መልኩ በዚህ ውጊያ የፖለቲካ እስረኞችን ማስለቀቅ ተችሏል። ይህ በመሆኑ በመላው የሀገሪቱ በሀሰት ተከሰው በየእስር ቤቱ እየማቀቁ ለሚገኙ ንጹሐን አብሪ ኮከብ መሆኑ ሊታወቅ ይገባል። እንግዲህ ንጹሐኖች በርካታ የአማራ ኤሊቶች እንዲሁም አማራ ናቸው በሚል ሰበብ በየማጎሪያው በርካታ አማራዎች መታሰራቸው ይታወቃል እና ይህም እንግዲህ ግንባር ቀደም ሆኖ እስረኞችን በማስፈታት ረገድ ይጠቀሳል ማለት ነው። እንግዲህ እነሱ ነፃ እስከሚወጡ ድረስ ማለት ነው የታፈሱት ከዚህ በፊት ታፍሰው ፍርድ ያላገኙ ያለአንዳች ምክንያት በየማረሚያ ቤቱ የሚማቅቁ የአማራ የግፍ እስረኞች እነሱ ነፃ እስካልወጡ ድረስ ትግላችንን ጠናክረን የምንቀጥል መሆኑን በዚሁ ማብሰር እወዳለሁ። ምናልባት የተለቀቁት ወይም አስፈታናቸው ግፍ እስረኞችን ለነገ ቁጥራቸውን ይዤ የምቀርብ ይሆናል። ወንድም አለም ይህንን ይመስላል ለጊዜው ያለኝ።
በጣም አመሰግናለሁ። እንግዲህ